ዛሬ ጨዋታ አሰኘኝ ካንቺ ጋራ ዛሬ ጨዋታ።
ሁለታችሁም በቅድሚያ እንኳን በደህና ወደ ኮምቦልቻ መጣችሁ።
እንኳን welcome።
እንኳን ደህና ጠበቅከን አንተ።
እንኳን welcome ብለሽ።
እሺ ተቀብያለሁ። እስቲ ስማችሁን አስተዋውቁኝ ሁለታችሁም ለአድማጮቻችን።
እኔ ኮሜዲያን ተፈሪ መንግስቱ እባላለሁ።
እሺ።
የጨዋታ ኩኪስ፣ አያስቅም ፊልም፣ ስጋ ነጋዴ፣ እያንጓለለ ላይ ወይዘሮ ብርቄ፣ ከሬዲዮ ፋና ከ82 ኮሜዲያን ተወዳድሬ አንደኛ የወጣሁት እኔ ነኝ።
እሺ።
ስለ አንቺ ላይ የስፖርት አስተማሪ ሰርቻለሁ። ሌላ አፌን ከፍቼ ፌስቡክ ላይ ያለው ኢንተርኔት ሲከፈት እታያለሁ። ይሄ ቤቱ ቢከፈት ነው የሚታየው እላለሁ። ፍልፍሉ።
እሺ ፍልፍሉ፣ ስምህ ፍልፍሉ የተባለበት አንተ ነው ያወጣኸው ወይስ ማን ነው? እስቲ።
ያው ቤተሰብ ሰው መስያቸው በረከት ብለውኝ ነበር።
እሺ።
እና ያው ነገር ስፈለፍል ነው ፍልፍሉ የተባልኩት። እዚህ ኮምቦልቻ እናንተ ጋር ስመጣ ደስ ያለኝ ነገር ኮምቦልቻ ሁሉ ቆንጆ አለ።
አዎ።
አስቀያሚ ይሄ ተፈሪ ነው ያገኘሁት። ከኮሜዲያን ግን አንደኛ በሽልማት ያገኘው እሱ።
ኮምቦልቻን እንዴት አገኛችሁት? እስኪ ንገሩኝ መጀመሪያ።
መጀመሪያ እንደገባን እዛ እስር ቤት ሄድን።
እሺ።
ማረሚያ ቤት፣ ይቅርታ ይቅርታ። አንተ መማሪ ጥሩ ነው። ከሶስት መማሪ ጥሩ ነው። ማረሚያ ቤት ሄድን። እንዳለ ማረሚያ ቤት ተቀበሉን። አስቀናቸው መጣን። እሱን ሲያዩ ተሳቀቁ። አለ ወይ ምናምን ብለው ተሳቀቁ። ጥሩ ነበረ አቀባበሉ። ሀገሪቷ በጣም ደስ ትላለች። Planned ናት።
ፍልፍሉስ እንዴት አገኘው ኮምቦልቻን?
ምድር ላይ፣ ምድር ላይ።
እሺ።
ምድር ላይ ነው ያገኘኋት ኮምቦልቻ።
እሺ፣ እንዴት ነው ያየሃት? አስተያየት?
ፍጥጥ ብዬ ነው ያየኋት።
ገና ሲያዩት የማንቸስተር ኳስ ተጫዋች መስሏቸው እዚህ ጋር 3 ቁጥር አይተው አዎ፣ ስቴዲየም የጠፋበት ስፖርተኛ መስሎ እሱ ስቴዲየም መሀሉ አስፋልት ነው ብሎ 5 ብር ተበልቷል።
ቆምጣውን አይተው
ዙሪያውን ነው የሚያውቀው፣ ዙሪያውን ነው የሚያውቀው። ጎበዝ ነበር ኳስ ሲጫወት፣ የጀርባ ቁጥሩ አይታይም። የሞላ ውይይት ነበር።
ጥሩ ነው፣ ጥሩ ነው። እስቲ ስለ ኮሜዲ አጀማመር ንገሩኝ እስቲ። ፍልፍል ኮሜዲ እንዴት ተጀመረ አንተ ጋር?
እኔ ጋር ቀንጥሎኝ ቀንጥሎኝ የሰው መሳቂያ የምትሆነው ቀን ሲጠ ቀንጥሎኝ ነው የጀመርኩት።
የተጀመረው። እሺ።
እኔ ኮሜዲ የጀመርኩት መጀመሪያ VCD ከማውጣቴ በፊት ቤት ለቤት አጫውት ነበር። ዲያስፖራ
እየዞርክ?
እየዞርኩኝ አጫውት ነበረ። የመጀመሪያ ሲዲ የምርቃና ጭውውት የሚል ነበረ።
እሺ።
ካናዳ ነው የተሸጠው። ሳንቲም አላገኘሁበትም። እና ሁለተኛው VCD ያወጣሁትኝ የጨዋታ ኩኪስ ነው። በ copyright ምክንያት ተዘርሬ ያለው 40,000 ብር ከፍዬ ወጥቻለሁ። በሶስተኛ ደረጃ ፊልም ሰርቻለሁ። አያስቅም ፊልም በእኔ ህይወት ዙሪያ የተሰራ ፊልም ነው። ደረጀን የሰራው። ይሄ አንድ እግሬ የኔ artificial ነው እና ደረጀን የሰራው። እኔ አያስቅም ፊልም ላይ ስጋ ነጋዴ የሰራው እኔ ነኝ። ከዛ በኋላ እያንጓለለ ላይ በርሶ መጀን ሰራሁኝ። አሁን ሁለት VCD ዎች አሉኝ የሚወጡ። ሬዲዮ ፋና ባዘጋጀው ዝግጅት ላይ ጥሩ ተሸላሚ ሆኜ አንደኛ ወጥቻለሁ።
አይ በጣም አሪፍ ነው። እስቲ ከፍልፍሉ ልጀምር። አንተ ብዙ ኮሜዲዎች ሰርተሃል። ራስህን ከየትኛው ኮሜዲ አይነት ነው የምትመድበው አንተ?
እኔ
እንደ መደብ ሳይሆን።
መደብ ዝም ብለህ አንተ የድንች ንግድ አደረከው። ከየትኛው መደብ ነው አትበል።
እሺ።
ከጋርዮሽ መደብ። እኔ ያው ሞዴሌ አያቴ ነች።
እሺ።
ከእሷ ነው የጀመርኩት እና እኔ የማስታውሰው እዛ ላይ ስራ ላይ ቀበሌ ስብሰባ ገብታ አያቴ ስለ HIV ምናምን እየተመከሩ ከ5 ሰዓት እስከ 8 ሰዓት ቆይተው መጨረሻ ላይ አስተያየት ሲባል አያቴ እጇን አወጣች። እና mic ተሰጣት። Wireless ነበር። እንዴ ገመድ የለውም እንዴ አለች። አይ ይናገሩ እናቴ ሲል ስብሰባው የሚመራው ምንድን ነው ሀሳቦት ሲባል እስከ 8 ሰዓት ትምራለች። የመጨረሻ አስተያየቶት ምንድን ነው ሲባል አያቴ ምን እንዳለች ታውቃለህ?
እሺ።
አንዴ ደግሞ ወደ ቤቷ ነው።
ወዴት? አስተያየቱ ነው። አንተ በጣም የሚገራርሙ ነገሮች ነው ያሉ።
እኔም አያቴን በጣም ወዳን ነበረ።
እሺ።
የዛሬ 45 ዓመት ነው የሞተችው።
እሺ።
የተፈሪን እድሜ ያወቅኩ።
በቃ 45 ዓመቷ ነው ከሞተች። የተቀበረችው በ10 ብር ነው ዮሴፍ። እና ሬሳዋን አንሳ ተባልኩና ሄድኩኝ መቃብር ለማንሳት እና ስንት ነው ስል 1,000 ብር። እኔ በሕይወት ብትነሳም አልፈልግም 1,000 ብር አልኩና እዛው divert አደረግኳት። ኖራን የሞተችው አያቴ።
በሀገራችን ብዙ ኮሜዲያን አሉና የሚሰሩትንም ነገር እናያለን። የየትኛው ኮሜዲያን አድናቂዎች ናችሁ? እስቲ እናንተ በግላችሁ ማንን ታደንቃላችሁ ከኛ ሀገር?
እኛ መድኃኒዓለም ነው።
ከኮሜዲያን?
አዎ፣ ፈጣሪ ያስቆ ያኖረናል።
እሺ።
ተሳቅን ነበር የምንኖረው። ኮሜዲ ባይኖር እንሳቀቅ ነበር። ያንን ነው የማደንቀው።
እሺ፣ አንተስ?
እኔ የማደንቀው ኮሜዲ ኢትዮጵያ ውስጥ ከ300 በላይ ዘፋኝ አለ። ኮሜዲ ግን ዋልያ ነን እኛ፣ 12ም አንሞላም።
ቢጣራ ብንጨመቅ ራሱ ሰባት አንሆንም።
እሺ።
ኮሜዲ ማለት በጣም ከባድ ነገር ነው።
እኛ ሀገር ላይ በጣም አስቸጋሪ ነው።
ህዝብን ማሳቅ።
ብርቄ መሀል ላይ ልግባና እኛ ሀገር ላይ በተለይ ምስራቅ አፍሪካ ላይ ማሳቅ ከባድ ነው። ለምን ብትል ከኔ ጭምር ከኔ ቤተሰብ ጭምር ዳቦን እንደ እንቁላል ነው የሚያዩት።
እሺ።
በብርሃን እንቡጣሉ የለውም ብሎ እና ያንን ማሳቅ በጣም ይከብዳል። ማስለቀስ ግን ቀላል ነው። ለምን ችግርህን መቆስቆስ ነው። አሁን እናንተን በገላጽ በድራማ ታለቅሳለህ። ነገሩ አንተም ወላቃ ነህ፣ መሳቅና መፋቅ
አዎ ልጠይቅህ እኮ ነበር የጥርስህ ነገር ግን አውቀህ ነው ያደረከው ይባላል። ግን ፍልፍል እውነት ነው?
አውቆ የሚነቀል ችግኝ ነው የኔ ጥርስ። ደግሞ ሰው አፈር
እሺ።
ተደብድቦ ነው። ድሮ ቦክሰኛ ነበረ።
አሃ ወፈር ያለው ለዛ ነው ማለት ነው።
በጣም እና ኮሜዲ ማለት ኢትዮጵያ ውስጥ በጣም በጣም ተጠቃሚ ባይሆንም ጠቃሚ ነው። ማንም ሰው ዘፈን እሸት በላው እንጂ የትም ትዘፍናለህ። ጎንደርም ጎጃምም እሸት በላው ይላል።
እሺ።
ግን ኮሜዲ ማለት ለህፃናት የምትጫወተው ጨዋታ አለ፣ ለአዋቂ የምትጫወተው ጨዋታ አለ፣ ለህፃናት የምትጫወተው ጨዋታ አለ። ይህን ሁሉ መጠነ ነው። ገብቶሃል? መጀመሪያ ቀልድና ጽዳት ከራስ ይጀምራል። ህዝቡን ለማሳቅ audience ኡን ማወቅ አለብህ። ዝም ብለህ ተወናጭፈህ ገፍተህ ልትጠላም ትችላለህ። ስለዚህ እኔ ያሸነፍኩበት ኮሜዲ ውድድር የዛሬ ልጅና የድሮ ልጅ በሚለው ነው። Difference ኡ ተናግሬ ነው። እኔ አስተዳደጌ የት እንደሆነ፣ ያው ልጅ ማለት አሮጌ መኪና ነው። አሁን ፍልፍሉ ወልዶ አይኔም ባይኔ ያለው ብሎ ችግሩን እያየ ነው። የእሱ ልጅ አሮጌ መኪና ነው። ወጪ ብቻ ነው፣ ወጪ ብቻ። አባባ አባባ አይለውም፣ apple ነው የሚለው፣ apple apple ነው የሚለው።
እንደው በዚህ አጋጣሚ ግን ቤተሰብ መስርታችኋል እንዴ ሁለታችሁ? ትዳር እንዴት ነው?
እኔ ከእህቶቼ ጋር ነው የምኖረው፣ ከሶስት እህቶቼ ጋር። አምስት እህቶቼ አሜሪካን ሀገር ነው ያሉት።
ስንት ናችሁ? ዘጠኝ።
እኔ ዘጠነኛ ወንድ ልጅ ማለት ነው። ወንድ ልጅ ብቻ ነኝ።
እሺ። ፍልፍሉስ ትዳር እንዴት ነው? ትዳር ትዳር
ዳር ነው አዳር ነው ያልከኝ? የ8 ወር ልጅ ደርሶልኛል።
እሺ።
ብዙ ስራ በትብብር ስራ ይሉኛል። ልጄን ግን ተባብሮ የሚያሳድግልኝ አጣው። ብርቄን አንድ ጊዜ በጠይቀው ዳይፐር ገዝተና ስለው ከ diaper በ slipper ልጄን ብገልል ይሻላል ብሎ favor የሰራ
እሺ
ይሻላል። ለምን መሰለ የድሮ ልጅ እናት መሀን የምትባለው 10 ወልዳ ነው። ትምህርት ቤቱ የኔታ ጋ ነው። ወንበር ከራስ፣ ስንጥር ከራስ፣ ፊደል ከራስ፣ ውሃ ከራስ፣ አግዝ ውካይ ምናምን ተምረ ነው። ያው ልጅ ላፕቶፕ ይላል። እኛ እኮ አልተማርንም፣ ተማረርን ተማረርን። አስተማሪ ማሳጅን ያስተማረን እንደዚህ እጅ በጆሮ ምናምን እንደዚህ እያደረገን ከዛ አቦጊዳ ተማርን፣ ሀግዝ ለግዝ ተማርን፣ መልእክተ ተማርን፣ ላሟ ራሷ ቋባታቻናኛ ተማርን፣ ዳዊት ደገም አጋንንት ማባረሪያ ተምረን እኛ።
እየነሰርን
ከዛ በቀለው እያገባ ውስጥ ስድስት ሚኒሊክ ጨረስኩ፣ ጀግና ሆንኩኝ።
ዛሬ ጨዋታ አሰኘኝ ካንቺ ጋራ ዛሬ ጨዋታ።
ፈለግ።
ዛሬ ጨዋታ አሰኘኝ ካንቺ ጋራ ዛሬ ጨዋታ።
የአሁን ልጅ ሀሳቡ ሁለት ቦታ አይከፈልም። ምሳቃው ነው ሁለት ቦታ ገብቷል። ምሳቃው ነው።
ፖፖ ራሱ
እኛ በእኛ ጊዜ እናታችን እግር ላይ ነው ቁንጯችን ተይዘን ጨርስ ጨርስ። Game ደግሞ እፉዬ ገላጋየ ሰንጋተራ ድረስ ትሄዳለህ።
እሺ።
ከባድ ነው፣ ከባድ ነው። የዛሬ ልጅ ሽሩ ብትለው ድምጽ ይቆራረጣል ይላል። የሚጠጣ ወተት የጦር መሳሪያ መስል S 29 ነው የሚባለው። አንተ ታውቀዋለህ። S 29 ነው S 24 የሚባል እንትን አለ ወተት።
ድሮ ያው
ማን በገዛ እጁ ያብዳል። ለማዋለድ 10,000 ብር ነው ለማዋለድ፣ ለመግረዝ 500 ብር ነው። እኛ እቤት ነው የተወለድነው፣ እቤት ተገረዝን፣ እዛው ልንገነዝ ነው ያለ ፕሮግራም ተወልደን አግዝ ለግዝ አግዝ ኳይ ብለን።
የብርቄ አስተዳደጉ ያው ጠዋት ሲወጣ ሂድ ውጣ ነው የሚባል። ከሰዓት ግርግዳ እየጋጠ ይውላል። ማታ ጅቡ መጣ ሲባል ይተኛል። ድሮ እኛ በምናውቀው ጆሮ ቆራጭ መጣለ ሲባል ደንግጠን ነበር የምንተኘው። የአሁን ልጅ ግን ጆሮ ቆራጩ መጣለ ሲባል የታለ ታይሰን ብሎ ካልጋው ላይ ፍንጠር ብሎ
ለውጥ አለ ሁሉ ነገር። ሞባይል ገብቷል። አሁን typist፣ የድሮ typist የት ነው የምትቀጠረው? ሾላ ነው እበት መጠፍጠፍ። ዲስኩ ለዓመት በዓል ይሸጣል። ዲስኩ በእኛ ጊዜ የሳይንስ አስተማሪ ካመመ የስፖርት አስተማሪ የሳይንስ ይሆናል። ከዛ ድንጋይ አምጡን ይለናል። ድንጋይ እናመጣለን። እያሸተተ igneous rock፣ sedimentary rock በግምት ነው ያስተማረን አስተማሪ። ግን ይሄ በጣም የሚወደው አስተማሪ የፎርፌ አስተማሪ ነው ይወደዋል።
ፍልፍሉ?
ሲደወል ወደ ቤት ለማለት።
እኔ ከትምህርት ቤት በጣም አስተማሪዎቼ እንደ ብርቄ አይደሉም።
እሺ።
እንደሱ ደደብ አይደሉም። በጣም አስተማሪዎች አንገቴን ይወዱታል። እና ለምንድን ነው አንገቴን ስላቸው ይህን ድድብ ጭንቅላት ይዘህ አለመቀንጠሱ አንገተ ጠንካራ ነው።
ወይ
ፍልፍሉ ትምህርት ቤት አንደኛ ነበር የሚወጣው። ሲደወል የማያውቀው ዘበኛ የለም።
እሺ።
እና ቀልቡ ሁል ጊዜ ሁለት ቦታ ተከፍሎ ነው። እቤት ምሳሌ የለም፣ ሊኖር ይችላል ላይኖር ይችላል። ሹ ከተባለ ሽሮ ነው፣ ቆ ከተባለ ቆሎ ነው። አንድ ቀን ቆ ነው ተብሎ ሲሄድ ቁልፍ ነው ቤቱ። እና እናቱ በጣም ነው የሚጠሉት። አሁን አምሮበት ነው። እናቱ እንደተወለደ ዋናው ልጅ እኮ ሞቷል። ይሄ እንግዲው ልጅ ነው። እና ሲያጠቡት ሰክረው ነበር እንዳይበላይም ብለው ድብን ብለው ልጅ ያሰፋልኛል፣ ፒሊስ ያሰፋልኛል ሲሉ ያው አካሉን እያሰፋ የወፍ እግር እያሰፋ እስካሁን አለ።
እውነት ነው ፍልፍል፣ እውነት ነው።
ከተፈሪ አፍና ከመሳሪያ አፍ ጥሩ ነገር አይወጣም።
እሺ እሺ፣
ጨዋታ ነው ብሎ ነው የሚጮኸው። 904 በለው።
ግን ፍልፍሉ እንዴት ነው? ሁለታችሁም ግን የኮሜዲ ሀሳቦች ራሳችሁ ናችሁ የምታመጡት፣ ራሳችሁ ናችሁ የምትጽፉ የምታዘጋጁት፣ እንዴት ነው?
ከውጭ አናስመጣም፣ ቫት ብዙ ስለሆነ።
እሺ እሺ፣
ከውጭ አናስመጣም።
ውድ ነው።
ቀልድም ቀንድም ከዚሁ ነው።
እሺ።
ቀልድ ማለት ራስ የምትፈጥረው ተሰጥኦ ነው።
እሺ።
ልቀልድ ብለህ ከተነሳህ ቀልድ አይመጣም። የሚኒስትሪ ፎቶ ነው የምትሆነው።
እሺ።
ጥንቸል ነው የምትመስለው። አሁን የሚኒስትሪ ፎቶ አያምርም።
እሺ።
ጥንቸል ነው የሚመስለው። ሁለቱ ጆሮ ቆሞ ሳትዘጋጅ ነው ቀልድ በአጋጣሚ ይመጣልሃል። Audience ኡን አይተህ ይመጣልሃል። ብዙ አይነት ቀልድ አለ፣ መቀለድ አለ። ግን በብሔር መቀለድ፣ በችግር መቀለድ ቀልድ አለው። ቀልድ ማለት አስተምሮ የሚያልፍ ቀልድ ማለት ሰርግ አንዳንዱ ኢትዮጵያ ውስጥ በጣም ችግሩ ምን እንደሆነ ታውቃለህ? አምስት እድር እንጂ ያለው አንድ እቁብ ያለው የለም።
እንዴት?
ስሙት ማን ሊቀብር ነው? ሞት ያልተቀበረ ሰው የለም። እዛ ኢንጂነሩ ይበዛል። እዚህ ጋር ልሽው አድርግ፣ እዚህ ጋር ልሽው አድርግ እንዳትነሳ አድርጎ አሯሩጦ ደግሞ ሳጥን ሲገዛ ቀረሮ ነው ዋንዛ ነው ስፖንጅ አለው። በህይወት ዘመኑ ምን ቁም ሳጥን እንዲህ ቢያጋዙት ገብቷል። ዝም ብለህ ህዝቡን አብልተህ እቤት ገብተህ ሚስትን ከምትበላት ባትደግስስ ቢቀርስ የሚደገስበት ልጁ ይማርበታል አይደል? ትውልድ ትፈጥራለህ፣ አይንም ታያለህ። ነገ የዛሬ ልጅ አሁን በ20 ዓመቱ ዶክተር ይሆናል። ይሄ አሁን ጡረታ ሲጠብቅ ነው። ይሄን አጋጣሚ ጉሮሮ ላይ እንጀራ ሆነ በሶፋ ውስጥ ሆነ ይኸው አለፈለት። ገንዘብ ሲያገኝ እንዲያፓ ወረቀት ይበትንልሃል።
ያው ተፌ በጡረታ እንጂ በጨረታ አላደገም።
እሺ።
ስለዚህ በጣም ለዚህ ለኮሜዲ ያለው ነገር አስተሳሰብ እኛ ሀገር ላይ ለውጥ ያስፈልጋል። ውጭ ሀገር ብትሄድ ለሳቅ ተዘጋጅቶ ይመጣል።
እሺ።
እኛ ሀገር ግን ሊያሳቀቀ ነው የሚመጣው። አንዳንድ ጓደኞች
ከ10 ጨዋታ ቢያንስ የሚሰማው ሁለት ብቻ ነው። እናቴ ሞቴ ብትለው ጥሩ ነው ይላል። ቀልቡ ሌላ ቦታ ነው። ወተት ያስባል፣ የጡጦ ያስባል፣ ዳይፐር ያስባል። ባስበው ነገር የለም።
እና ቀልድ እኛ ሀገር ላይ አልተለመደም።
እሺ።
በጣም አንድ ፍሪክ ስትለው ፍራንክ የሌለው ሰው ነው እኛ ሀገር ላይ። ለቀልድ ቦታ በጣም አስፈላጊ ነው።
ጥሩ ነው። ልክ ነው። እሺ።
ሳትበላ ብትስቅ አሪፍ ነው።
ለምን?
ለምን አትበለኝ?
አይ ሳትበላ መሳቅ ጥሩነቱ ምንድን ነው ማለት ነው?
እሱ ማለት ትክክል ነው።
እሺ።
ለምን በባዶ ሆድህ ከምትሳቀቅ መሳቅ አሪፍ ነው። ውጭ ሀገር ለሳቅ አሁን በኢትዮጵያ ውስጥ የሳቅ ትምህርት ቤት ወይ የኮሜዲ ምናምን የለም። አፍሪካ ውስጥ አንድ ናይጄሪያ ያለ መሰለኝ። አሁን ምንጃሮ ነው ዘግተውታል። እና ሳቅ አሪፍ ነው፣ እድሜህን ይቀጥላል። ሐኪምም ያዝልሃል እኮ ሳቅ ብሎ። እኛ ሀገር ግን ሰው የሚስቀው ብቻውን ስብሰባ ሲገባ ነው።
እንዴት?
እንዴት ማለት ጥሩ ሊያብደ ሲል ነው የሚስቀው መንገድ ላይ።
እሺ።
እና ዘንድሮ ደግሞ አታብዳትም። ለምን ብትል አንድ ሰው ሊያብደ ሲል ድሮ ሲስቅ እየሳቀ በዛው ያብዳል።
እሺ።
አሁን ሲስቅ ምን አልክ ብሎ ይመልሳል። ከብደት ራሱ።
እብድ ግን ኢትዮጵያ ውስጥ የለም። የግርግሩ ጊዜ 20 ቀን የቤታቸው ለጥ ነው ያሉት። እብድ አውቶቢስ የሰበረ ነው ዝዋይ የሄደው ደዴሳ የሄደው እንጂ እብድ ማለት አስተዋይ ማለት ነው። ገብቷል? አርቆ የሚያስብ ማለት ነው። እና አንድ ሰውን ለማሳቅ የተዘጋጀ ሰው ማሳቅ ትችላለህ። ድሮ ሚስት ስታገባ ጥሎሽ ወርቅ ጨርቅ ነበር። አሁን ጥሎሽ ከኤችአይቪ ነጻ ሰርተፊኬት ነው።
እሺ።
የማን ዘር ናት? የበራምበራ ዘር ናት ምናምን አይባልም፣ አይባልም። ገብቷል? የድሮ ሽንት ቤት ራሱ ተጸዳድተህ ሽል ነው የምትለው፣ ተጸዳድተህ ሽል ነው የምትለው። ውሃ ይረጫል። ያሁን ሽንት ቤት ከላይ ነው ውሃ የምታፈሰው። ሁሉ ነገር እኮ ድሮ ቀረ። ድሮ ዝንብ በፊሊት ይሞት ነበር። ያሁን ዝንብ አፍንጫውን ይዞ deodorant ነው እንዴ እዚህ ጋር ቀባኝ፣ እዚህ ጋር ቀባኝ ይላል።
Deodorant ሲል ምን አስታወሰኝ፣ Roach Killer የሚባል አለ የበረሮ። አሁን በረሮ magic chalk የሚባል ቴሌቪዥን ላይ ምናምን እንዲህ ቾኩን ታሰምራለህ አይደል? የዘንድሮ በረሮ ነቄ ስለሆነ ቾክ ሲቀርብ ሰኞ ማክሰኞ እያለ እየዘለለ ነው የሚያል። እናመሰግናለን፣ እንወዳለን።
በጣም አመሰግናለሁ።
እኛም እናመሰግናለን።
ዛሬ ጨዋታ አሰኘኝ ካንቺ ጋራ፣ ዛሬ ጨዋታ አሰኘኝ ካንቺ ጋራ፣ ዛሬ ጨዋታ አሰኘኝ።